የማክሮ ኢኮኖሚ ፖሊሲ ትግበራ የተጀመረው በጥናት ላይ በተመሰረተ በቂ ዝግጅት መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ መግባቷን አስመልክቶ መግለጫ ሰጥተዋል። ተስፋ ሞላ።
በኢትዮጵያ የነበረው ተጨባጭ የኢኮኖሚ ሁኔታ ሀገሪቱ ልትደርስበት ያሰበችውን እድገት ለማሳካት የማያስችል በመሆኑ መንግስት ይህንን ለመቀየር የመጀመሪያውን ሀገር በቀል የኢኮኖሚ ማሻሻያ ተግባራዊ ማድረጉን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገልጸዋል። በወቅቱ የሀገር ውስጥ ገቢና ከውጭ የሚገባው ፋይናንስ አነስተኛ መሆን፣ ዝቅተኛ የፕሮጀክት የመፈጸም አቅም፣ የፖሊሲ ማነቆዎችን ጨምሮ መዋቅራዊ ችግሮች፣ የግሉ ዘርፍ የኢኮኖሚው መሪ አለመሆን፣ የምርታማነት ማነስና የስራ ዕድል ፈጠራ መቀዛቀዝ የኢኮኖሚው ዋነኛ መገለጫዎች እንደነበሩ ሚኒስትሯ ገልጸዋል። ይህንን ችግር ለማቃለል መንግስት ሀገር በቀል የኢኮኖሚ ማሻሻያ በመቅረጽ ወደ ስራ መግባቱን ጠቅሰው በተለይም በመጀመሪያው ምዕራፍ በሶስት ምሰሶዎች ላይ ትኩረት በማድረግ ተጨባጭ ለውጥ አምጥቷል ብሏል።
በሀገር በቀል ኢኮኖሚ ማሻሻያ አንድ አምስት የዋና ዋና የኢኮኖሚ ዘርፎች የእድገት ምንጭ እንዲሆኑ ትኩረት ተሰጥቶ ሲሰራ ነበር። ግብርና ነው አንዱ። በግብርና የተሰራው ስራ በእቅዳችንም ካስቀመጥነው በጣም በእጅጉ የላቀ ውጤት ማምጣት የተቻለበት ነው። የግብርና ምርትና ምርታማነት ጨምሯል። በርካታ የዲጂታል መሰረተ ልማቶች፣ የመንግስት አገልግሎቶችን digitize የማድረግ፣ እንደዚሁ ዘርፍ ውስጥ ያሉ ተዋናያንን ለመደገፍ startup ኦችን የተሰሩ በርካታ ስራዎች አሉና እንግዲህ home grown economic reform አንድ እነዚህ ውጤቶች አምጥቶ ነበር ማለት ነው።
ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ላለፉት 5 ዓመታት ከሀገር ውስጥና ከውጭ ባለሙያዎች ጋር በመሆን ጥናት መደረጉን ጠቅሰው ሊያጋጥሙ የሚችሉ ተጓዳኝ ተጽዕኖዎችን ለመቀነስ ሊወሰዱ የሚገቡ እርምጃዎችም በጥናት ተመላክተዋል ብለዋል።
በተለያየ ጊዜ በአገር ውስጥ የጥናት ተቋማትም ይሁን ግለሰቦች፣ በተጨማሪም በርካታ የውጭ የሚያግዙ አማካሪዎች ጋር በመሆን በተለያዩ ርዕሰ ጉዳዮች ላይ ይህንን አዲሱን ፖሊሲ ሪፎርሙን ሊደግፍ የሚችል ወይም inform የሚያደርግ ጥናት ሲደረግ ቆይቷል።
የኢትዮጵያ የተሟላ የማክሮ ኢኮኖሚ ትግበራ በአራት ጉዳዮች ላይ የሚያጠነጥንና አሁንም ሀገሪቱን እየፈተኑ ያሉ ኢኮኖሚያዊ ችግሮችን በመፍታት በሂደት ተገማችና የተረጋጋ የማክሮ ኢኮኖሚ ሁኔታ እንዲኖራት ያስችላልም ብሏል። በአጭር፣ በመካከለኛና በረጅም ጊዜ የዋጋ መዛባትን በማስተካከል፣ ምርትና ምርታማነትን በመጨመር፣ የውጭ ቀጥታ ኢንቨስትመንትን በማጠናከር፣ ህገወጥና የኮንትሮባንድ እንቅስቃሴዎችን በመግታት ተጨባጭ ለውጥ ይመጣል ሲሉም ዶክተር ፍጹም ተናግረዋል።
በጣም የተረጋጋ ማክሮ ኢኮኖሚ ሁኔታ፣ ተገማች የማክሮ ኢኮኖሚ ሁኔታ እና ፖሊሲ የሚፈጠር በመሆኑ ኢንቨስትመንት፣ የውጭ ቀጥተኛ ኢንቨስትመንት የተሻለ ይመጣል። ይሄ of course በአጭርም በመካከለኛም በረጅምም ጊዜ ሊታይ የሚችል ነው። Remittance ወይም የውጭ ሀገር ሀዋላ የተሻለ ይፈሳል። የህገ ወጥነትና የኮንትሮባንድ በከፍተኛ ሁኔታ እንደሚቀንስ ይጠበቃል። በአጠቃላይ በአጭር ጊዜ የተረጋጋ የማክሮ ኢኮኖሚ ሁኔታ፣ የእዳ ሁኔታችን ከከፍተኛ risk ወደ መካከለኛ risk ይመጣል። ገቢያችን የተሻለ ይሆናል፣ ታክስ ገቢያችን ማለት ነው። እነዚህ ናቸው እንግዲህ በአጭር ጊዜ ሊታዩ የሚችሉት።
የሀገሪቱን የማህበራዊ ልማት ስራዎችን በማሳለጥ በድህነት ቅነሳ ላይ ተጨባጭ አዎንታዊ ለውጥ እንደሚመጣም አስረድተዋል። በተጨማሪም ልማታዊ የሴፍትኔት መርሃ ግብር እንደሚጠናከርና እንደ ነዳጅና ማዳበሪያ በመሰሉ ሸቀጦች ላይ መንግስት አስፈላጊውን ድጎማ እንደሚያደርግ አስረድተዋል።
በአምራች ኢንዱስትሪው የሚሆን እቃዎች ከአንድ ቦታ ወደ አንድ ቦታ መጓጓዝ አለባቸው አይደለ? ያንን mobility ን፣ እንቅስቃሴን ውድ ላለማድረግ፣ ሎጂስቲክን ውድ ላለማድረግ የራሱ ሚና የሚጫወት በመሆኑና ተጽዕኖ የሙሉ ኢኮኖሚ ተጽዕኖ በመሆኑ ነዳጅን መጀመሪያ እየወጣን የነበርነውን ድጎማ መልሰን እንገባበታለን። በተለይ ከታች ላለው civil servant ከፍተኛ የሆነ የደሞዝ ጭማሪ በድርድር በጀትም በደንብ ተመድቦለት ማለት ነው። አሁን በቅርብ ተጨማሪ በጀት ለፓርላማ የሚሄድ ይሆናል።
እንዲያም ሆኖ ሲንከባለሉ የመጡ ሙስናና የመልካም አስተዳደር ችግሮች ለኢኮኖሚ ማሻሻል ትግበራው እንቅፋት እንዳይሆኑ በተለይም የተቋማት ሪፎርም መጀመሩን ጠቅሰው ተቋማት በብቁ ባለሙያዎች እንዲደራጁ የማድረጉ ስራ ተጀምሯል ብለዋል።